በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። መስከረም 29 ቀን 2014 የሚነበብ ስንክሳር። እንኳን ለታላቋ ሰማዕት ለቅድስት አርሴማ፣ ለእመቤቷ አጋታና ለደናግል ሰማዕት ለተቀበሉበት ለዕረፍት በዓል፣ ለሐዋርያት ለነባቤ መለኮት ለቅዱስ ዮሐንስ ለሥጋው ፍልሰት በዓል በሰላም አደረሰን አደረሳችሁ። በተጨማሪ በዚች ቀን ከሚታሰበው ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ከእመቤታችን ቅድስት ድንግል ማርያም በስጋ ከተወለደበት ከልደቱ ወይም ከበዓለ ወልድ ከወርኃዊ መታሰቢያ በዓል እግዚአብሔር አምላክ ረድኤትና በረከትን ያሳትፈን፣ አሜን። ሰላም ለአርሴማ ቅድስት ከመ በቀልት ዘይመስል ቆማ ወዘለከለላ ዘመንፈስ ግርማ ዘፈጽመት ገድላ በጻማ ወበመንግስተ ሰማይ ዐቢይ ስማ። ትርጉም ገድሏን በስቃይ የፈጸመች የመንግስት ግርማ የጋረዳትና ቁመቷ እንደ ዘንባባ የሚመስል ለምትሆን ለቅድስት አርሴማ ሰላምታ ይገባል። በመንግስተ ሰማያትም ስሟ ታላቅ ነው። ሊቁ አባ ጊዮርጊስ ዘጋስጫ በሰዓቱ ላይ። ታላቋ ሰማዕት ቅድስት አርሴማ እና እመምኔቷ አጋታና ደናግል ይህ እንዲህ ነው። በከሃዲው ዲዮቅልያኖስ ዘመን እርሱ መልኳ ውብ የሆነና ብላቴና ድንግል ሊያገባ ሽቶ በየሀገሩ ሁሉ ሄደው መርጠው ያመጡለት ዘንድ አሽከሮቹን አዘዘ። ይህችም የሚመስላት የሌለ ቅድስት አርሴማን በሮሜ አገር በአንዲት የደናግል ገዳም ውስጥ አገኟት። ስዕሏንም ስለው ለንጉሥ ዲዮቅልያኖስ ላኩለት። ንጉሱንም ስዕሏን ባየ ጊዜ እጅግ ደስ አለውና ለሰርግ እንዲያመጡ ወደ መኳንንቷ ላከ። እሊያ ደናግል ይህን ነገር አወቁ። ባወቁ ጊዜ ይረዳቸው ዘንድ ድንግልናቸውንም ይጠብቅ ዘንድ አልቅሰው ወደ እግዚአብሔር ለመኑ። ከዚህም በኋላ ተነስተው በስውር ሸሹ። የንጉሥ ግርዛት ወደ ሆነ ወደ አርማንያ አገር ደርሰው በአንድ ቦታ ተቀመጡ። ከእርሳቸውም ጋር የተቀደሱ የተሰደዱ ቁጥራቸው 75 የሆነ ወንዶችም ሴቶችም 39 የሆኑ ከእርሳቸው ጋር አሉ። ምግባቸውን አያገኙም ነበርና በታላቅ ችግር ውስጥ ኖሩ። ከእነርሱም መብራት የምትሰራ አንዲት ሴት ነበረች። ከእርሷም የእጅ ስራ ከሚገኘው የጥቂቱ ይመገባሉ። ንጉሥ ዲዮቅልያኖስም የከበረች አርሴማን በፈለጋት ጊዜ አላገኛትም። ግን በአርማንያ አገር እንዳለች ስለ እርሷ ሰማ። ደግሞ ለአርማንያ ንጉሥ ለጣዲዮስ ስለ እርሷ ከዲዮቅልያኖስ ሽታ እንደመጣች የአርሴማን ስራ ነገሩት። እርሷም አንዱን የአርማንያ መኮንን ለእኔ ጠብቃት፣ ወደ እኔም ላካት ብሎ አዘዘው። ደናግሉም ይህን በሰሙ ጊዜ ወደ ሌላ ቦታ ተሰወሩ። ወደ ንጉሱም ወነጀሉ። ንጉሱም ቅድስት አርሴማን በክብር አድርገው ያመጧትን ዘንድ አዘዘ። እርሷም ወደ እነርሱ መምጣትን እምቢ ያለች ጊዜ እየጎተቱ ወስደው ወደ እርሷ አደረሷት። የቅድስት አርሴማንም ላይንና ደም ግባቷን ባየ ጊዜ ድንግልናዋን ሊያረክስ ሽቷ እናቷን አጋንንትን አባብላ እሺ ታስብላት ዘንድ አዘዛት። አጋግታም ወደ እርሷ ሄዳ ልቧን አስጨከነች። እንዲህም አለቻት፣ እወቂ ይህን ርኩስ አርሚ እያረከስሽና ሰማያዊ ሙሽራን እንዳታይ፣ እርሱም ክብር ይግባውና የእግዚአብሔር ልጅ ሕያው ክርስቶስ ነው። ንጉሱም ይዞ ወደ እልፍኙ ሊያስገባት ከአደባባይ መካከል ተነስቶ ድንግል አርሴማን ያዛት። በዚያችም ጊዜ በቅድስት አርሴማ ላይ የእግዚአብሔር ኃይል አደረባትና በምድር ላይ ጣለችው። እርሱ ግን በጦርነት እጅግ የጸና አርበኛ ስለነበር በታናሽ ሴት ብላቴና ስለተሸነፈ ያን ጊዜ አፈረ። እርሷም በሰይፍ ይቆርጠው ዘንድ አዘዘና ቆረጣት። ከዚህም በኋላ ደናግሉን ሁሉ ከእናታቸው አግታ ጋር ይገድሏቸው ዘንድ አዘዘ። አንዲት የታመመች ድንግል ነበረች። በአልጋዋ ላይ እንደተኛች ወደ ወታደሮች ጮኸች። መጥተውም እንደ እህቶቿ ራሷን ቆርጠው ሁሉም የሰማዕትነትን አክሊል ተቀበሉ። እነዚያንም ከሮሜ ሀገር አብረው የመጡ ወንዶችን ገደሏቸው። ቁጥራቸው 75 ናቸው። ስጋቸውም በተራራ ላይ የተጣለ ሆኖ ቀረ። ሰማዕታትም ከተገደሉ በኋላ በንጉሥ ላይ ጋኔን ተጫነበት። በእርሱም ተለውጦ እንደ አርያ ሆነ። ቅዱስ ጎርጎርዮስ ወደ እርሱ መጥቶ በላዩ ጸልዮ እስካዳነው ድረስ ስለዚህ ክብር ይግባውና በጌታችን በኢየሱስ ክርስቶስ አመነ። የቅዱሳን ሰማዕታትነትም ስጋቸውን ከተጣለበት ሰብስበው በአማረ ቦታ አኖሯቸው። ያማረችም የሆነች ቤተ ክርስቲያን ተሰራች። ከእነርሱም ታላላቅ ድንቆች ተአምራት ተገለጡ። ለእግዚአብሔርም ምስጋና ይሁን። እኛንም በቅድስት አርሴማና በቅዱሳን ሰማዕታት ሁሉ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኖር ለዘላለሙ አሜን። ምንጭ የመስከረም 29 ስንክሳር። በጾታ ህሩያን እደው እዝረት ተህበሪ ጾታ እንበለ ትህፈሊ ምንተ በብልሃተ ኩያውን ወሰይፍ ልሳን መንታ ጸፈ ዘምኪ እስመ አንተ ኢየሱስ ንጉሰ ኤፍራታ። ሰላም ለኪ ለአርሴማ ምስለኪ እምኪ አጋታ ወለደናግል ሰላም ምስሌኪ ዘሞታ። ትርጉም በተመረጡ ወንዶች በገነት ተባብረሽ ሁለት አፍ ያለው ሰይፍን የጦሮችሽን ስለት ምንም ሳትፈሪ የኤፍራታን ንጉሥ ስለሾምሽ ስለ ኢየሱስ ምስክርነት የፈጸምሽ ቅድስት አርሴማ ከእናትሽ ከአጋታ ጋር ሰላምታ ላንቺ ይገባል። ካንቺ ጋርም የሞቱ ስለሆኑ ደናግል ሰላምታ ይገባል። ሰላም እብል ዘስጋ ፍልሰተ ሀቤ አይጽአመተ ሞተ ዮሐንስ ንጹሕ ዘኢተአምር ጽልቀተ አርፈከ ውስተ ጽህኑ ወሰአመከ ሰአመተ መለኮት ወልደ ዘለሰብተ ትስብእተ። ትርጉም ሞት ወደማያገኘው ወይም ብሔረ ሕያዋን ስጋ ለመንፈሱ ሰላም እላለሁ። ማደፍን የማታውቅ ቅዱስ ዮሐንስ ወልድ የተባለ መለኮት ሰውነትን የለበሰ ከእቅፍ አስቀምጠ መሳምን ሳመ። ሊቀ አርከ ስሉስ ወይም አርኬ። የመስከረም 29 ስንክሳር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።